በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ቅዱስ ገብርኤል ዘሐምሌ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና አንድ የሚሆን ከመታሰቡ አስቀድሞ ሁሉም መርምሮ የሚያውቅ በየዓመቱ ክረምትን የሚያዘንብ ሰማይን በደመና የሚሸፍን ምድርንም በልምላሜ የሚሸፍናት የባህርንም ውሃ በእፍኙ የሚለካት የብስን በስንዝር የሚለካ ለእሱ እጅ መንሻ ይገባል። ለእኛም ከእሱ ደህንነት መለመንን ይገባናል። በሰማይ የሚኖር የሰራዊት አለቃ የሚሆን የቅዱስ ገብርኤል ተአምር ይህ ነው። በሐምሌ 19 ቀን የሚነገር የመልአኩ ኃይል በአገልጋዩ ላይ ይሁን ለዘላለሙ አሜን። ሹሙ እለ እስክንድሮስ ጭፍሮችን እንዲህ ብሎ አዘዛቸው። ይህን የብረት ጋን አምጡልኝ፣ በውስጡም ስም፣ ጨው፣ ባሩድ፣ ሙጫ፣ የድሮ ማር፣ እርሳስም፣ ብረትን፣ ቅንጭብ፣ ቁልቋልንም ጨምሩበት። ጭፍሮቹ ያዘዛቸውን ፈጽመው መጥተው ያዘዝከንን ሁሉ ጨምረንበት ነዶ ፈልቷል አሉት። ድምፁም እንደ ነጎድጓድ ይሰማል፣ ወላፈኑም እንደ ፀሐይ ያንጸባርቃል። የፍላቱ ኃይልም 14 ክንድ ያህል እየዘለለ ይወጣል። በውስጡ የሚጣሉትን ሰዎች እዘዝ። ያን ጊዜ ሕፃኑ ቂርቆስና እናቱ ኢየሉጣን ይዘው ከእስር ቤት አወጧቸው። በክርስቶስ ስምም ሰላሙን በእስር ቤት አግብተው አስረዋቸው ነበርና። ፍላቱ ወደ ላይ የሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው የዚያን ጊዜ እልፍ ከ1000 በብዙ ሺዎች የሚቆጠሩ ሰዎች እንዲመጡና በፈላ የብረት ጋን ውስጥም የቅዱሳንን አሟሟት እንዲያዩ ሹሙ አዘዘ። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች። ተጠብቆላትም ያለውን ዋጋ ትታ ልትክድ ፈለገች። ቅዱስ ቂርቆስም ይህንን ባወቀ ጊዜ እናቴ ሆይ ከብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼ የማይደርብሽ አላት። ነገር ግን አናንያና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው እወቂ፣ እኛንም ከዚህ ብረት ጋን ውስጥ ሊያድነን ይችላል። እነሆ እናቴ ሆይ ከሚፈላው ከዚህ ዓለም ጭንቅ ልታመልጪ በማያልፈው በዘላለም እሳት ልትቀጪ ትሻለሽን? እናቴ ሆይ ይህንን አትሺ፣ ይቅርብሽ። አሁን እግዚአብሔር በመካከላችን አለና ይረዳናል። ሶስናን ከኃጢአተኞች እጅ ያዳናት እኛንም ከብረት ጋን ያድነናል። ዳንኤልን ከአንበሶች አፍ ያዳነ እሱ ያድነናል። እግዚአብሔር በዚህ ብረት ጋን ውስጥ ግዳጃችን ልንፈጽም ፈቅዶም እንዲሆነ የኢዮብን ጽናት ወይም ትዕግስት ልናገኝ ይገባናል። እሱ ልጆቹንና ሚስቱን ያገኘው ገንዘቡንም ሁሉ አጥቶ በመጨረሻ ሰውነቱን አጥቶ ነበርና ምንም ምንም የቀረበት አልነበረምና እግዚአብሔርን አመስግነዋል ከማለት አመሰግነዋለሁ ከማለት በቀር ያለው ነገር የለም። እግዚአብሔር ሰጠ፣ እግዚአብሔር ወሰደ አለ። እግዚአብሔርም እንደወደደ ሆነ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስ የተጠበቅንለት ልንከተል ይገባናል። በዚህ ምክር እናቱን ለማጽናናት አልቻለም። ከዚያ በኋላ ቂርቆስ ዓይኖቹን ወደ ሰማይ አቅንቶ ተመለከተ። እግዚአብሔር ሆይ ይችን ባህሪን ከሰጠህን ከርስት የምትለየን ከሆነ ከጻፍከኝ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይህንን ነገር ልታደርግ አይገባህም። አቤቱ እርሻውን ልታቃጥል ፍሬውንም ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱት ቅጠሉንም ጠብቁ ብለህ ልታዝን አይገባምን? እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህ አይገባም። ያመነብህ ሁሉ ይህንን ያይ ዘንድ ማዳን የሚችል አምላክ ኑሯቸው ቢሆን ከዚህ ከእሳት ባልሸሹ ነበር ብሎ እንዳይጠራጠሩ።
ዲያብሎስ ከባለስልጣኑ ይልቅ እኔ በረታው ቅዱሳንንም ድል ነሳዋቸው ብሎ እንዳይመካ ይህንን ጸለየ። ከመንጋውም አንድ በግ ቀማሁ እንዳይል አቤቱ የኃይል መንፈስ ለእናቴ ስጣት አበርታትም። በዚያ ጊዜ ዲያብሎስ ከእሷ ሸሽቶ ሄደ። ከዚያ በኋላ ቅድስት እናቱ እንዲህ አለች፣ በመንግስተ ሰማያት አባት የሆንከኝ ልጄ ሆይ ጌታ ኃይል ሰጠኝ፣ የሚጠብቀን ገድላችንንም እንፈጽምና ድል እንነሳ አለችው። የብረት ጋኑንም ሲነድ ሳየው በምንጭ ላይ በስቶ እንደሚወርድ ጥል ሆኖ አየኋለሁና። ቅዱሳንም ይህንን ሲነጋገሩ አንተ ሰው ከብረት ጋኑ ውስጥ ጨምሯቸው፣ በውስጡም አንገትን የሚቆልም ልብን የሚያጣምም ሆድን የሚሰነጥቅ ስርንም የሚበጥስ መሳሪያ አለበት። ከዚያ በኋላ ሊቀ መላእክቱ ቅዱስ ገብርኤል ከሰማይ ወረደና የብረት ጋኑን እሳት አጠፋው። ከቅዱሳኑም አንዱን እንኳን ሳይነካ የብረት ጋኑ ማቃጠሉን መፍላቱን ጸጥ አለ። አሁንም ወንድሞቻችን በጭንቃቸው ጊዜ ከሰማዕትና ከጻድቃን ወገን እንዳይደለ ወቁ። ገድላቸውን እስኪፈጽሙ ድረስ እግዚአብሔር ኃጢአታቸውን ይቅር ይላቸው ዘንድ ለኃጢያኑም ወደ እግዚአብሔር ይጸልያችሁ። እኛም በየወሩ በዓሉን እያከበርን ይህንን መልአክ ቅዱስ ገብርኤል አማላጅ ወዳጅ እናደርገዋለን። በዚህም በወዲያም ሊረዳን ይችላል። በረከቱ አገልጋዩን ይጠብቀው ለዘላለሙ አሜን። ሹም ለእስክንድሮስም 14 የተሳሉና የጋሉ ብረቶች ያመጡ ዘንድ ዳግመኛ አዘዘ። ስድስቱን በእናቱ አካል ሰባቱን በእሱ አካል ውስጥ ይተክሉ ዘንድ ከነዚያ ሁለቱን በጆሮቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጮቹ፣ አንዱንም በልቡ ይተክሉ ዘንድ። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና እሳቱን አጠፋው። እሳቱም እንደ በረዶ ቀዘቀዘ። ዳግመኛም የሕፃኑን ራስ ከነቆዳው ገፎ በእሳት ውስጥ ይጨምሩ ዘንድ ሹሙ አዘዘ። ዳግመኛም መልአኩ መጥቶ ይህንን መከራ ከሱ አራቀለት። ዳግመኛም በመቃን ውስጥ ጨምረው በገመድ እንዲሰቅሉትም አዘዘ። ከዚያም መልአኩ አዳነው። ልመናው አገልጋዩን ይጠብቀው ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው። ልመናው ከአገልጋዩ ጋር ይሁን ለዘላለሙ አሜን። ሕዝቡ ይህንን በሰሙ ጊዜ እግዚአብሔርን አመሰገኑ፣ ቅዱስ ገብርኤልንም አመሰገኑ። ከዚያ በኋላ ምሰሶዎች አቆሙ፣ በቤተ ክርስቲያን ውስጥም አኗሯቸው። ዳግመኛ ሰይጣን በሽማግሌ መነኩሴ አምሳል ተመስሎ ታየ። እድሜው 100 ዘመን ያህል የደረሰ መስሎ ታየ። መጥቶም ወይ ሰራተኞች አናጢዎች አጠገብ ቀርቦ የዚህ የቦታ ኃላፊ ማን ብሎ ጠየቃቸው። እነሱም አውር ይባላል ኃላፊው አሉት። ተነስቶ ወደ እሱ ሄደ። በጎዳናም ሲገሰግስ አገኘው። ከሱ ጋር ይሄድ ጀመር። በአንድነትም ሲሄዱ ሳለ ሰይጣን ከምድር ላይ በግንባሩ ወደቀ። ያረጀ ሽማግሌ ነው ይሉት ዘንድ በልቡ አሰበ። ወደ አውርም በቀረበ ጊዜ እንዲህ አለው፣ ልጄ ሆይ ሽምግልናዬን የአፍላነቴን ዘመንም ማለፍን ተመልከት። ዓይኖቼ ፈዘዋል፣ ጉልበቴ ደክሟል። የቤተ ክርስቲያን ስራ ከሚሰሩ ከኒህ ከሰራተኞቹ ጋር ቀላቅለኝ አለው። አውርም ስለ እሱ እጅግ አዘነ። አንተስ ከዚህ ተቀመጥ፣ እኔ ረዳሃለሁ፣ የምትሻውን ሁሉ አላሳጣህም አለው። ሽማግሌ የመሰለ ያ ሰይጣን ግን አውረን እንዲህ አለው፣ ልጄ ሆይ በከንቱ ስራ ፈት ሁኜ ልቀመጥ አልችልም፣ አይገባኝም። እኔስ እግዚአብሔር እንዳይፈርድብኝ ስራ እየሰራው መግለው፣ አንተ አሁን መድከሜን ታያለህ። ለእግዚአብሔር መገዛት አንድ ቀንስ እንኳ አላቋርጥም። በትጋት ደክሜ እየሰራው ድሆችን ጦም አዳሪዎችንም እመግባቸዋለሁ፣ የተረፋቸውንም እኔ እመገባለሁ። መነኩሴ ለራሱ የበለጠ እድል ሊፈልግ አይገባም። በውጭ ጣፋጭ በውስጥ ግን ክዳኑን የተመላ ተርታ ከሆነ ከቃሉ አነጋገር የተነሳ ሕዝቡ አደነቁት። አውረንም የሚለውን መልሶ ጠየቀው።
አውረም ሰይጣኑን በቤተ ክርስቲያን ምድጋ ውሃ ሙላ አለው። ሰይጣንም በማድጋ ውሃ ይመላ ዘንድ ውሃውንም ተሸክሞ ሲሄድ ከቤተ ክርስቲያን በር አጠገብ በደረሰ ጊዜ ማድጋውን ጥሎ ይሰብርና ውሃውን ያፈሰዋል። ራሱም እንዲህ ይላል፣ ከባህሩ ላይ ማድጋውን የሰበርኩት እንደሆነ ሸክማችሁ የቀለለ ወደ ጋዞች ባዶቻቸውን ይሄዳሉ። የውሃው ምንጭ ትንሽ ነው፣ ከገዳሙ ብዙ ሩቅ ነው። እነዚህም እንስሶች ውሃ ከመሸከም የተነሳ ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዲራወጡ አረጋቸዋለሁ። እንግዲህ የውሃ ፈሳሽ ይደርቃል። ከዚያ ቀጥሎ የቤተ ክርስቲያን የግንብ ስራ እንዲቋረጥ አደርጋለሁ። ውሃ ካልተገኘ ይሄ ቦታ በምን ይሰራል አለ። እንዳሰበውም አደረገ። ሰራተኞችና ኩሊዎቹም በእሱ ላይ አንጎራጎሩ። ውሃም እንዳይሞላ ከለከሉት። ስለ ውሃ ፈንታ ለአናጺዎችም ድንጋይ እንዲያቀርብ አደረጉት። ይገላቸውም ዘንድ በሰራተኞች በራሳቸው ላይ ድንጋይ ይጥልባቸው ጀመር። ዳግመኛም ሁለት ኃይለኞች ጎለምሶች ሊሸከሙት የማይችሉትን እጅግ ከባድ የሆነ ታላቅ ድንጋይ አንስቶ ከሰራተኞች በአንዱ ራስ ላይ ጣለና ገደለው። ያም ድንጋይ ሰው ገደለው። በኋላ እየተገላበጠ ሲወርድ ሁለት ሌሎች ወንዶች አቆሰለ። ያም ሰይጣን በክፉ ስራው ሰው እንደሞተ ባየ ጊዜ ያን ጊዜ ሽማግሌ ሰው መስሎ የነበረ ሰይጣን አሰምቶ ጮኸ። በዚያ ቦታ ግፍ መስራት፣ መቀማት፣ ነፍስ መግደል አለ። ዛሬስ የቤተ ክርስቲያን ስራ መጥተው በተሻላቸው ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያን ስራ ቢቀር ይሻላል። ይህንንም እንዲህ እያለ ሲናገር የንጉሥ ጭፍራ ሹም መጣ። ብዙ ሰራዊትም አስከትሎ ሽማግሌ መስሎ የታየው ሰይጣንን ፈጥኖ ይሄድና በሹሙ ፊት እንዲህ እያለ ሰገደ። ከንጉሥ በታች ገዥ አንተ ነህና ጌታዬ እለምንሃለሁ። ዛሬ በዚህ የተደረገውን ግፍና የሰው ነፍስ መግደል ትመረምርና ትገልጥ ዘንድ እለምንሃለሁ። ሰራተኞችና ናጺዎች በአንድ ድካም ሰው ላይ ባድማ ተነስተው በታላቅ ድንጋይ ገደሉት። ሬሳ በዚሁ ወድቋል አለ። እግዚአብሔርም ንጉሱንና መኳንንቱን በምድር ላይ አስነስቷል። በግፍና በመግደል የሚቆሟቸው በፍትህና በርትዕ ድኖችን ይጠብቁ ዘንድ ሹም ጌታዬ ሆይ እነግርሃለሁ። እኒህ ሰዎች ቤተ ክርስቲያን እንዲሰሩ የምትፈቅድና የምታሰናብታቸው ከሆነ እንጂ ብዙ ሰዎች ያልቃሉ። ያን ጊዜ ሹሙ የሞተውን ሰው ሬሳ ለማየት ከሰይጣን ጋር ሄደ። ሬሳው ባየው ጊዜ ወደ ንጉሥ ይወስደው ዘንድ አውረን ያዘው። የደብሩ ማህበር ተነስተው ሹሙን ስለሱ ማለዱት። ከእሳቸው ዘንድ ጥቂት ይሰነብት ዘንድ አውረም ከነሱ ዘንድ ሆኖ ብዙ ይተክዝ ወደ እግዚአብሔር የሚለምን ነበር። ከዚያ ከክፉ መከራ ያድነው ዘንድ በዚያ አይነት ጭንቅ ሳለ ሊቀ መላእክቱ ቅዱስ ገብርኤል ተገለጠለት። እግዚአብሔር የመረጠህ አውር ሆይ ደስ ይበልህ አለው። ስለዚህ ስራ አትዘን፣ ነፍስህንም አታባስ። ያንን ሽማግሌ ፈጥነህ ሂድና ያዘው፣ ያን ጊዜ ማን እንደሆነ ታውቀዋለህ አለው። ሊቀ መላእክትም ቅዱስ ገብርኤል ሰይጣኑ አስሮ እንዲቀጣው ለአውረ ሰጠው። በቅዱስ መካከል እንዲሰቅለውና በመቅደስ መካከል እንዲሰቅለውና በመገረፍም በማሰቃየት እንዲቀጣው። ሰይጣንም በቀደመ ዘመን መጥቼ የነበርኩ እኔ ነኝ እያለ ጮኸ። ሶስቱም ሰዎች ያቆሰልኳቸው እኔ ነኝ ብሎ አውረን ይለምንለት ዘንድ ወደ ሹሙ ጮኸ። ከስራቱ ይፈታውም ዘንድ በታላቅ ውርደት ይሄድ ዘንድ አውረ ሰይጣንን ፈታው። እነዚያንም መዌታን ሊቀ መላእክት በቅዱስ ገብርኤል ልመና የእግዚአብሔር ቸርነት ደገፋቸው። ያሹም ግን አውረንን በኔቅሎን ገዳም ከመቀመጥ አላራቀውም። የሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያኑንም ሰራ። እስኪፈጽም ከወሩ በ27ኛ ቀን ፈጽሞ ጌጥ ባለው መልክ አስጌጠው። አውረም አመሰገነ፣ ደስታ በዛለት። በዚያ ቀን እግዚአብሔርን አመሰገነ። በዛችም ሌሊት በምኝታው ላይ ቀኝ በላዩ ላይ ብርሃን በራለት።
ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ደስ የሚያሰኝ ፊትን በብሩህ መልክ ታየው። ዳግመኛ እግዚአብሔር የሚወድህ አውረ ሆይ ሰላም ላንተ ይሁን አለው። አሁን እኔ እነግርሃለሁ፣ በድካም ጌጥና መልካም በሆነ በእጅ ስራም ደስ ብሎኛል። አሁን ስላንተ እግዚአብሔርን ለምኜ አበቃው፣ የሰው እጅ ያልሰራው የክብር ቤት በሰማይ ይሰራል ዘንድ። ዳግመኛ ስማ ልንገርህ፣ በገዳም ያለ ይህ ቦታ መልካም ነውና ወደ እሱ የሚመጡ ሰዎች ሁሉ የሚሸቱን ያህል ያገኛሉ። አንድስ እንኳ አፍሮ አይመለስም። ድሃም ቢሆን ባለጸጋም ቢሆን ይህ ሁሉ የኔ ፍቃድ ነውና። ፍቅር በሌለበት ቦታ ሁሉ የእግዚአብሔር በረከት ከእሱ ትርቃለች። አውረ ሆይ ዳግመኛ እነግርሃለሁ፣ የሚያስጨንቅ ደዌ ያለበት ሰው ሁሉ ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል መፈወስን ሳያገኝ ከዚህ ቦታ ባዶውን አይመለስም። ልመናው አገልጋዩን ይጠብቅ ለዘላለሙ አሜን። መቅደስ መስራት የጀመረው የተራደሽ ገብርኤል ሆይ በብረትና በነሐስ ሰይጣን እያሰርክ ከስጋና ከነፍስ ሁከት ፈጥነ ተራዳኝ። ጠላቶቼ እኔ ወዳለሁበትም ድንጋጼ ቢወረውሩ መሃል ዓይናቸውን እስኪገልጡ ድረስልኝ።